ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው አዲስ ዓመት ነው። የትምህርት መጀመሪያ ወቅት ነው። ወቅቱ ደግሞ የ12ኛ ክፍል የመልቀቂያ ውጤት ተለቋል። በዚህም መሰረት እንደየውጤታቸው መሰረት ተማሪዎች በከፍተኛ ተቋማት፣ በኮሌጆች፣ በግልና በመንግስት ተቋማት ይገባሉ። በዚህ ሰዓት ላይ ከፍተኛ ጥንቃቄ የሚገባው ነገር የ field of study ወይንም የትምህርት መስክ መረጣ ላይ ምን ቢሆን ጥሩ ነው? ምን አይነት ቅድመ ሁኔታዎችን ማዘጋጀት አለብን? ወይስ ቤተሰቦቻችን ወይ ጓደኞቻችን የሚፈልጉትን የትምህርት መስክ ላይ ነው ወይስ ደግሞ future ኣችንን plan በማድረግ ከኛ ጋር የሚስማማ፣ ከኛ lifestyle ጋር meet የሚያደርግ field of study ነው ወይ የምንመርጠው? ይህንስ ለማድረግ ምን ነገሮችን ማየት አለብን? ምንስ ባይሆኑ ጥሩ ነው የሚለውን ሀሳቤን forward ለማድረግ እሞክራለሁ። ከዛ በፊት ግን የዩቲዩብ ቻናሌ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ። So ወደ መነሻዬ ስመጣ 12ኛ ክፍል የመልቀቂያ ፈተና ውጤት ተለቋል። ይህም እንደየውጤታቸው ተማሪዎች በተለይ ከፍተኛ ተቋማት፣ ዩኒቨርሲቲዎች እና ኮሌጆች join ያደርጋሉ። በዚህ ሰዓት መደረግ አለበት ወይም ደግሞ ጥንቃቄ መሰጠት ካለበትኝ አንዱ የልፋታችንን ፍሬ ከምናይባቸው አንዱ ነገር የምንማርበትን የትምህርት መስክ በጥንቃቄ መምረጥ ነው። ይህ ለምን ይሆናል ብትሉኝ፣ ዛሬ እንደ ቀልድ የምንመርጣቸው፣ ዛሬ እንደ ቀልድ የምንገባባቸው፣ ያለ ቦታችን የምንገባባቸው ቦታዎች ነገ ለ future ህይወታችን ብዙ መዘዝን፣ ብዙ ምስቅልቅልን የሚፈጥርብን ነገር ስለሆነ ጥንቃቄ ማድረግ ይጠበቅብናል። ስለዚህ የተለያዩ የትምህርት መስኮችን ስንመርጥ የመጀመሪያው ነገር መደረግ አለበት ብዬ የማስበው interest ኣችን እኛ interest ጋር የሚሄድ፣ ስንማረው ወይም ደግሞ በዛ በረዥም ጊዜ ውስጥ በዛ field ውስጥ ስናልፍ enjoy እያደረግን፣ challenge ኦች ቢመጡ ደግሞ እነዛን challenge ኦች suffer እያደረግን ሳይሆን enjoy እያደረግን የምናሳልፍበትን የትምህርት መስክ ውስጥ መግባት አለብን። ስንማረው ደስታን የሚፈጥርብን፣ ብዙም ደግሞ በዛ ደስታ success ን የምናገኝበት መሆን አለበት ብዬ አስባለሁ። ሁለተኛ ነገር ደግሞ የሆነ field of study ስንመርጥ ከኛ strengths እና weakness ጋር compare contrast ማድረግ አለብን። ይህን እንዴት ነው የምናውቀው? በ12 ዓመት የትምህርት ሂደታችሁ የራሳችሁን ጥንካሬና የራሳችሁን ድክመት ታውቁታላችሁ። ምን subject ኦች ላይ፣ ምን ኮርሶች ላይ ደካማ እንደሆናችሁ፣ ምን ላይ ደግሞ strength ጠንካሮች እንደሆናችሁ ታውቃላችሁ። ለምሳሌ maths ላይ፣ ፊዚክስ ላይ በጣም ጥሩ የሆነ ተማሪ engineering field ኦች ላይ ቢገባ interest ኡ ከሆነ and ሌሎች criteria ዎችንም በመጨመር፣ ባዮሎጂ ላይ and ሌላ ላይ ደግሞ ደህና የሆነ ተማሪ ጤና ላይ ብለን እንደምንለው የሆኑ ኮርሶች ላይ ወይም subject ኦች ላይ ጥሩ ከሆነ የምንመርጠው field ላይ ደግሞ related የሆኑ ኮርሶች ምንድን ናቸው በማለት ከኛ strength ጋር፣ ከኛ ጥንካሬ ጋር የሚአመሩት ጋር approach ብናደርግ። ሌላው basic ነገር ደግሞ መታሰብ ያለበት ይሄ career goal የምንለው የሙያ ግብ የሚባለው ነገር ነው። ይሄ salary ውንም በተመለከተ የምንሰራበትም ተምረን ስንጨርስ graduate ካረግን በኋላ በዛ field ዙሪያ፣ በተማርንበት field ዙሪያ የተለያዩ የስራ መስኮች ላይ እንቀጠራለን። ስለዚህ እነዛ ስራ መስኮች ላይ ያለው ነገር salary ው ምንድን ነው? ክፍያውን ማሰብ አለብን። Work environment ኡ ምንድን ነው የሚሆነው? ከኔ lifestyle ጋር የሚሄድ is that field ላይ ነው ወይስ office ላይ ነው የሚሉ ነገሮችን እነዛን ነገሮች ማመዛዘን ይኖርብናል ማለት ነው። And ሌላ ነገር ደግሞ prerequisite ኦች አሉ። የመጀመሪያው ነገር prerequisite፣ ያ የትምህርት መስክ የሚፈልገው ቅድመ ሁኔታ ምንድን ነው? እኔ አሟላዋለሁ ወይ? Is that ከውጤታችን ጀምሮ የተለያዩ prerequisite ኦች አሉ። ለእነዛን ነገሮች በማወቅ ለዛ field ready መሆን ማለት ነው። ሌላ መርሳት የሌለብን ነገር ምንድን ነው? ከምንም በላይ መርሳት የሌለብን ሁል ጊዜ ራሳችንን መከተል አለብን። ሌሎች ሰዎችም ደግሞ advise እንዲያደርጉን የምንፈልግ ከሆነ በ field ኡ ላይ professional የሆኑ ሰዎችን experience gain ነው ማድረግ ያለብን እንጂ እናታችን ወይ አባታችን እዛ field ላይ እንድንማር ስለፈለጉ ወይ some ጓደኞቻችን ያን field ስለመረጡት ከእነሱ ላለመለየት or something አይደለም የሆኑ የትምህርት መስኮችን መምረጥ ያለብን። ምክንያቱም ሰዎች ባሉን በቤተሰቦቻችን ፍላጎት ጓደኞቻችንን ተከትለን እንገባለን። ነገር ግን እነዛ ቤተሰቦቻችን፣ ጓደኞቻችን የሚያጋጥመንን challenge እነሱ ገብተው face አያደርጉልንም። ስለዚህ የምንገባበትን field ከአቅማችን ጋር፣ ከፍላጎታችን ጋር፣ futurely plan ከምናደርገው lifestyle ኣችን ጋር meet ያደርጋሉ የሚለውን ነገር በደንብ አጽንኦት መስጠት አለብን። ይህን የምለው በምክንያት ነው። ምክንያቱም ብዙ ጊዜ ካየን practical ዩኒቨርሲቲዎች አካባቢ ላይ፣ የተለያዩ ኮሌጆች ኮሌጆች አካባቢ ላይ የተለያዩ ሱሰኞች፣ የተለያዩ አልባሌ ቦታዎች ላይ ደግሞ የሚታዩ በፊት ተማሪዎች የነበሩ እንደኛ ዛሬ ደህና ውጤት አምጥተው ወደ ዩኒቨርሲቲዎች የተላኩ አሁን ላይ ግን ቅስማቸው ተሰባብሮ አልባሌ ቦታ ላይ የሚውሉ ተማሪዎች ወይም ሰዎችን እናገኛለን። ምንድን ነው ታሪካቸው ብለን ስናጤን existing challenge ኡ ዩኒቨርሲቲዎች ውስጥ ወይም ከፍተኛ ተቋማቶች ውስጥ ያለው existing challenge እንዳለ ሆኖ ከመጀመሪያውም ከመሰረቱም ደግሞ ይሄ field of study ያቸውን ወይም የሚማሩበትን የትምህርት መስክ ሲመርጡ ከነሱ ጋራ fit የማያደርግ፣ ለእነሱ የሚከብዳቸው፣ challenging የሚሆን የሆነባቸው ወይም ደግሞ suffer የሚያደርጉበትን field ውስጥ በዘፈቀደ ይገቡና ትምህርቱ ይከብዳቸዋል። Existing challenge ኡን ወይንም ደግሞ ያለውን ተጽዕኖ እንዳለ፣ ከዛ በተጨማሪ ከነሱ ጋር meet የማያደርግ ወይም fit የማያደርግ field ውስጥ ይገቡና መወጣት ያቅታቸዋል። የሚመጣውን challenge፣ የሚመጣውን ክብደቱን የትምህርቱን መወጣት ያቅታቸውና ይጫራሉ። ሲጫሩ ቤተሰቦቻቸው በከፍተኛ ሞራል ወደ ዩኒቨርሲቲ ስለላኳቸው እንዴት ተጭሬ ወደ ቤት እሄዳለሁ፣ እንዴት የእናቴን አባቴን አንገት አስደፋለሁ በማለት እዛው አካባቢ ቤት ተከራይተው እየተማርን ነው በማለት የተለያዩ የራሳቸውን life ይጀምራሉ። በዛ አጋጣሚ ውስጥ ስራ ፈት ከመሆናቸው በተጨማሪ ከትምህርት ውጭ በመሆናቸው ከተለያዩ challenge ኦች ጋር በመደራረብ ብዙ ወንዶችና ሴቶች ተማሪዎቻችን ለሱስ ወይም ደግሞ ሱሰኛ ይሆናሉ። ሌሎች ደግሞ ብቻቸውን እዛ በሚኖሩበት ሰዓት ላይ የተለያየ ፈተና ይገጥማቸዋል። Economically ቤት ኪራይ የሚከራዩበት ብዙ ነገሮች ስላሉ እነዛን ማድረግ ሲያቅታቸው የተለያዩ ስራዎችን ለጊዜው እንስራ በማለት አልባሌ ያልሆኑ ቦታዎች ላይ ይገባሉ። እንደ ምሳሌ የተለያዩ ቡና ቤቶች ላይ የሚሰሩ ድሮ ዩኒቨርሲቲ ተማሪዎች የነበሩ አሁን ላይ የቡና ቤት ሴት የሆኑ ሴቶች እህቶቻችን አሉ። ምንድን ነው ታሪካቸው ብትሏቸው ከእነሱ ጋር የማይሄድ field ውስጥ፣ የሚከብድ field ውስጥ በማወቅም ባለማወቅም በዘፈቀደ ይገቡና ሲከብዳቸው ሲጫሩ እንዴት ብዬ እናቴን አባቴን ፊት አያለሁ ብለው ለተወሰነ ጊዜ ቤት ኪራይ ተከራይቼ ይችን ሴሚስተር ይችን ዓመት አሳልፋታለሁ ይላሉ። ያ ፈተና ያ challenge ግን እንዳሰቡት መቋቋም ሲያቅታቸው ኑሮ ሲከብዳቸው ለምን ጊዜን ከማቃጠል why not financially ራሴንም አልችልም በማለት የተለያዩ አልባሌ ቦታዎች ላይ ገብተው በዛው የሚቀሩ አሉ። And ደግሞ ከቤተሰቦቻቸውም ጋር ደግሞ ተቆራርጠው በተለያዩ ዩኒቨርሲቲዎች በርና ጀርባ ላይ ሱሰኞች ሆነው የቀሩ ተማሪዎች አሉ። ይሄ የሆነው ምንድን ነው? Not only ያለው existing challenge ብቻ ሳይሆን የሚመርጡበትን field of study suffer እንዲያደርጉ ከአቅማቸው ውጭ ከ interest ኣቸው ውጭ የሆነ field ውስጥ ይገቡና ከአቅማቸው ውጭ ሲሆን ስለሚጫሩ ያንን ደግሞ ሽንፈታቸውን ያን ጎደሉ ዛሬ ያልፋል፣ ዛሬ ይሄን ብጫር ይህን ሴሚስተር ባላልፍ በሚቀጥለው ዓመት መጥቼ መቀጠል እችላለሁ፣ ከቤተሰቤ ጋር መነጋገር አለብኝ የሚለውን ይተውና እንዴት የነሱን አይን አያለሁ፣ እንዴት እንደዛ ሸኝተውኝ አሁን እንደዚህ ሆንኩ ብዬ እሄዳለሁ የሚለውን ነገር ጭንቅላታቸው ውስጥ በማስገባት የተለያየ ህይወታቸው የተለያየ ችግር ውስጥ በመግባት ህይወታቸውን ምስቅልቅል ውስጥ የሚያስገቡ ሰዎች አሉ። ስለዚህ እንደ አጠቃላይ እንደ freshman ወይም እንደ ጀማሪ የተለያዩ field ኦች ውስጥ ስንገባ ወይንም የምንማርበትን የትምህርት መስክን ስንመርጥ pre የምንወስዳቸው ኮርሶች ካሉ የመጀመሪያው criteria የሚሆነው በ pre engineering፣ engineering ላይ ሆናችሁ ወይ ደግሞ በአንድ አጠቃላይ ለሁሉም ተማሪ ደግሞ የሚሰጥ pre ኮርሶች አሉ። እነዛ request ኦችን ስትወስዱ፣ እነዛ pre ኮርሶችን ስትወስዱ ባመጣችሁትን grade መሰረት ነው። ስለዚህ በጣም በጥንቃቄ ወይንም ደግሞ በጥንቃቄ የመጀመሪያውን ሴሚስተር ጥሩ ውጤት score ለማድረግ መልፋትና መጣር አለባችሁ። ከፍተኛ ውጤት፣ ጥሩ ውጤት ካመጣችሁ የመጀመሪያውን semester next ላይ የፈለጋችሁት field ላይ join ለማድረግ አንዱ criteria የሚሆነው grade ኣችሁ ስለሚሆን ያን ያህል አይከብዳችሁም ማለት ነው። ሌላኛው ነገር ደግሞ ማስገንዘብ የምፈልገው በተማሪዎች ዙሪያ ባለፉ ወደ ዩኒቨርሲቲ ወደ ኮሌጅ በሚሄዱ ተማሪዎች አጠገብ ያላችሁ ቤተሰብን፣ ጓደኛ ፍላጎታቸውን interest ኣቸውን እንዲመሩ ወይንም ደግሞ በ interest ኣቸው እንዲመርጡ ነው እንጂ ማድረግ ያለባችሁ something እናንተ ዶክተር እንዲሆንላችሁ ኢንጂነር እንዲሆንላችሁ ስለፈለጋችሁ ያለ ፍላጎታቸው ሌላ field ውስጥ አስገብታቸው ህይወታቸውን ምስቅልቅል ውስጥ እንዲገባ ባታደርጓቸው፣ ለእነሱ የሚበጀውን ነገር እስከሆነ ድረስ wish የምታደርጉትኝ የተሻለ ነገርን እንዲያገኙ እነሱ የሚፈልጉትን field ላይ በእነሱ interest መሰረት የእነሱ ፍላጎት የሆነው field ላይ በዛ አካባቢ ያሉ የሆኑ professional የሆኑ ሰዎችን አግኝተው ከእነሱ ጋር ያለውን challenge፣ ምን ማድረግ እንዳለባቸው፣ ምን አይነት ነገር እንደሚገጥማቸው፣ ምን ቢገጥማቸው በምን መልኩ pass ማድረግ እንደሚችሉ የተለያዩ experience ን እንዲያገኙ በዛ field ላይ ያሉ ሰዎችን ብታገናኟቸው እና መልካም መልካም ነገሮችን ብታሳውቋቸው and also freely ያለውን ሁኔታ discuss አድርጋችሁ ብትልኳቸው፣ ያን ያህል በጣም ሸክም የሆነ ብዙ ነገሮችን ባትጭኑባቸው፣ ማለፍም መውደቅም ብዙ ነገሮችም አሉ በዩኒቨርሲቲ ህይወት ውስጥ። ስለዚህ እነዛ ነገሮች ቢያጋጥሟቸው ምን ማድረግ እንዳለባቸው ሌሎች action ኦችን ከመውሰዳቸው በፊት freely ከእናንተ ጋር discuss ማድረግን ገና ካሁኑ አስለምዳችሁ የተለያየ አበርክቶትን psychologically ደግሞ ራሳቸውን ready እንዲሆኑ፣ ይሄ ከ material በዘለለ ለቦታው ጠንካራና ብቁ የሆኑ ሰዎችን ገንብታችሁ ለመላክ ብትዘጋጁ የተሻለ ነው ብዬ አስባለሁ። ስለዚህ እንደ አጠቃላይ በዚህ ዓመት የማለፊያ ውጤት አምጥታችሁ ወደ ተለያዩ የከፍተኛ ተቋማትና ኮሌጆች join የምታደርጉ ተማሪዎች ማድረግ ያለባችሁ ብዬ የማስበው የመጀመሪያው የምትመርጡበትን የትምህርት መስክ ወይም የምትማሩትን የትምህርት መስክ ስትመርጡ የተለያዩ ነገሮችን ግራና ቀኝ ብላችሁ አይታችሁ ወይንም ደግሞ ከብዙ direction ብዙ ነገሮችን አይታችሁ መምረጥ አለባችሁ። ምክንያቱም አሁን የምትመርጡት ነገር future ኣችሁ ላይ ብዙ impact ስላለው ማለት ነው። ሌላው ነገር ደግሞ አሁን ማየት ያለባችሁ salary ራሱ basic ነገር ነው። Is that next ላይ የስራ ሁኔታው ምንድን ነው? Is that ምን አይነት opportunity ዎች create ሊደረጉ ይችላሉ? አሁን ካለው ጋር compare contrast ስናደርግ forecast በማድረግ ብዙ ነገሮችን analysis በመስራት ለእናንተ ምቹ የሆነውን የትምህርት መስክ መርጣችሁ የተሻለ ነገር የተሻለ የትምህርት ዘመን ይሆንላችሁ ዘንድ እመኛለሁ። ስለዚህ እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያድርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የሰላም የፍቅር ሀገር ትሆንልን ዘንድ ምኞቴ ነው። YouTube ቻናሌ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። አመሰግናለሁ።